በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናትም ጭምር ሁላችሁ በያላችሁበት እንደየሰዓታችሁ እንደምን አደራችሁ፣ እንደምን ዋላችሁ? መመስገን የባሕርዩ የሆነ አምላካችንና ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ስለ እናትነቷ፣ ስለ ንጽሕናዋ፣ ስለ አማላጅነቷ፣ ስለ ቅድስናዋ ሰዓሊተ ምሕረት ምራገ ጸሎት አቁራሪተ መዓት ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃንና ሰማዕታት እንደየማዕረጋቸው ክብር ምስጋና ይድረሳቸው። ነስኡ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት። እንደ እግዚአብሔር መልካም ፈቃድ እኔ ቀሲስ ዋለልኝ ጫኔ እንዲሁም ወንድማችን መምህር አዲስ ባለችን ትንሽ ነገር ምዕመናን ወንድሞቻችን፣ እህቶቻችን፣ እናቶቻችንና አባቶቻችን የንስሐን ሕይወት ምን እንደሆነ በመጠያየቅም ሆነ በማዳመጥ ለይተን አውቀን በንስሐ ሕይወት እንድንኖር በማለት የጀመርነው ርዕስ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይህን ቃል ሁሉም ይጠቀመዋል። መንግሥተ ሰማያት ሁሉም ይሰብከዋል። ቀርቧል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ነቢያት የተናገሩት ቃል ነው። ሐዲስ ኪዳንም የተጀመረው በዚሁ ቃል ነው። መጥምቀ መለኮት ቅዱስ ዮሐንስ የጌታችን መንገድ ጠራጊ ለጌታ ወንጌል ሲያዘጋጅ የንስሐ ስብከት ያደረገው የነቢየ እግዚአብሔር የሚልክያስን ስብከት መነሻ በማድረግ ነው። ነቢየ እግዚአብሔር ሚልክያስ የመጨረሻው ነቢይ እንዲህ ይላል፣ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። ወደ እኔ ተመለሱ። ከእግዚአብሔር ርቆ በአምልኮ ጣዖት ወድቆ በአመንዝራ በኃጢአት የተለየውን ሕዝብ እግዚአብሔር ጋር ለማገናኘት መንገድ ጠራጊ ሆኖ የመጣው ነቢየ እግዚአብሔር ቅዱስ ዮሐንስ ነስኡ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት ነው ያለው። መንግሥተ ሰማያት ወንጌል፣ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ቀርቧል። ለወንጌል ተዘጋጁ፣ በወንጌል እመኑ ብሎ የንስሐ ትምህርት ጀምሮ ይህን ንስሐ በመስማት በዘመኑ የነበሩት ምዕመናን የነበረባቸውን ኃጢአት ቅዱስ ማቴዎስ እንደጻፈልን በግልጽ እየተናዘዙ በዮርዳኖስ ወንዝ ይጠመቁ ነበር ነው የሚለን ቅዱስ ማቴዎስ በምዕራፍ 3 ላይ። በዮርዳኖስ ወንዝ ይጠመቁ ነበር። ንስሐ ማለት ምን ማለት ነው? ንስሐ ነስሐ ተጸጸተ ከሚለው የግዕዝ ቃል የወጣ ነው። ነስሐ ከሚለው የግዕዝ ቃል ነው። ነስሐ ማለት ተጸጸተ የሚል ነው። ትርጉሙም መጸጸት፣ መመለስ፣ መከልከል፣ መወሰን፣ መተው ማለት ነው። ንስሐ ኃጢአት ሰርቻለሁ፣ በድያለሁ ብሎ መጸጸትና በሰራው ኃጢአት መቆርቆር፣ የሰሩትን በደልም ለካህን መናዘዝ ወይም መንገር፣ ወደ ኃጢአት ላለመመለስ መወሰን። አሁን መጸጸት ያልነው ለምን ፈጣሪ በንጽህና በቅድስና እንድኖር፣ በንጽህና በቅድስና እንዳገለግል ፈጥሮኝ እሱ አምላክ እኔ ልጅ ሆነን ሳለ በኃጢአቴ ከልጅነት ወጥቼ በኃጢአት ወድቄ፣ ከፈጣሪ ቤት ወጥቼ በዓለም ወድቄ ብሎ መጸጸት ነው። መመለስ ማለት ደግሞ ወደ እግዚአብሔር መመለስ፣ ፈጣሪ ብበድል ሊፈርድብኝ ይችላል፣ ብመለስ ደግሞ ይምረኛል ብሎ መሐሪነቱን፣ ቸርነቱን፣ ሩሩህነቱን፣ አዛኝነቱን አስቦ ወደ ፈጣሪ መመለስ በንስሐ የሰሩትን በደል፣ የተጸጸቱበትን በደል ንስሐ ገብቶ ድጋሚ ላለመስራት መወሰን ነው። መወሰን። ከዚህ ቀጥሎ ወደፊት ላለማድረግ መወሰን ነው። ያደርጉት ከነበረው ነገር ራስን በራስ መከልከል ነው። መከልከል የሚለው ለዚህ ነው። መከልከል፣ ራስን በራስ ከዚያ ኃጢአት ከልክሎ ላለማድረግ ወስኖ እግዚአብሔርን ማምለክ፣ እግዚአብሔርን ማገልገል ነው የሚለውና ላለመመለስ መቁረጥ፣ መወሰን ማለት ነው። ከጥምቀት በኋላ የተሰራውን ኃጢአት በካህኑ አማካኝነት ማስተስረያ መደምሰሻ ነው ንስሐ ማለት። የሰው ልጅ የሚታደስበትና ልጅነቱ የሚመለስበት ነው። በሚታይ አገልግሎት የማይታይ ጸጋ፣ የማይታይ መንፈስ ቅዱስ የሚገኝበት የሚታደልበት ነው። ተነሳሂው ሲጸጸት የሚታይ አገልግሎት፣ ይህም ማለት ተነሳሂው ሲጸጸት ሲያለቅስና ሲናዘዝ፣ እንዲሁም ካህኑ የማስተስሪያ የንስሐ ጸሎት ሲጸልዩ ይታያሉ። ይህ የሚታይ አገልግሎት ይባላል። የማይታይ ጸጋ፣ የማይታይ ስጦታ ደግሞ ኃጢአቱ ሲሰረይ፣ ልጅነቱ ሲመለስ፣ ጸጋው ሲመለስ ሲታደስ፣ ልጅነቱ ሲታደስ፣ ጸጋው ሲመለስ አይታይም። ይህ የማይታይ ጸጋ ይባላል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ትእዛዝም ሲያዝ በወንጌል እያስተማራችሁ አሕዛብን እያሳመናችሁ እያጠመቃችሁ ደቀ መዛሙርቴ አድርጓቸው ብሎ ነው ሐዋርያትን ያዘዘውና ለዚህም የሐዋርያት ሥራ ምዕራፍ 2ን ስንመለከት ሐዋርያት ትእዛዙን ተቀብለው በአንድ ቤት፣ በአንድ ስፍራ፣ በአንድ ልብ ሆነው እግዚአብሔርን በሚጠብቁበት በሚጸልዩበት ጊዜ አንድ የሆነው መንፈስ ቅዱስ፣ በሐዋርያት ያደረው መንፈስ ቅዱስ ሲያስተምሩ ትምህርታቸው በሕዝቡ አእምሮ እንዲገባ አድርጎ በአንድ ቀን 3000 ምዕመናን ለንስሐ በቅተው ወደ ክርስቶስ እምነትና ወደ ልጅነት ተመልሰዋል። ስለዚህ እነዚያ ሕዝቦች መጀመሪያም እምነት አለን ይሉ የነበሩ፣ እግዚአብሔርን እናገለግላለን ይሉ የነበሩ፣ በደላቸው ሁሉ ጽድቅ የሚመስላቸው የነበሩ ሰዎች ናቸው። ጽድቅና ኃጢአትን ለይቶ፣ በጎና ክፉን ለይቶ፣ በጎውን አውቆ ክፉውን ትቶ ወደ እግዚአብሔር ተመልሶ መልካም የሆነውን ነገር ማድረግ ነው። አሁን በእኛ ቤተ ክርስቲያን፣ በእኛ ምዕመናን እና በእኛ አባቶች መካከል ያለው ልዩነት የመሰብሰብ ችግር የለብንም፣ የመስማት ችግር የለብንም። ንስሐ ገብቶ የሕይወት ባለቤት የሥጋ ወደሙ ሰው መሆን የብዙዎቻችን ችግር ነውና በእውነት በንስሐ ላይ ተጠያይቀን ሁሉ ወደ ንስሐ ቢመጣ፣ በሰዎች ሕይወት ውስጥ ንስሐ ወደ እግዚአብሔር መመለስ ነው። ኃጢአት ከእግዚአብሔር መለየት ነውና ንስሐ የሚገባ ሰው ደግሞ ከሰራው ኃጢአት መመለሱ ይመለሳል። የበደለውን ፈጣሪውን ስለበደለ ይቅርታ ይጠይቃል። ሉቃስ 15:17 ወደ ልቡ ተመለሰ የሚል የንስሐ አነጋገር እንሰማለን። ወደ ልቡ ተመለሰ። ይህ ሰው ምንድን ነው በደሉ ካልነ ዛሬ እያንዳንዳችን ስንደርስ የምንመኘው ነገር ነው። ሰው ራሱን ችሎ መኖር ይፈልጋል። ሰው ለራሱ አድጋለሁ ሲል መውደቅ መነሳት ይመጣል እና ይሄ ልጅ ለአንድ ሰው ወንጌሉ እንደሚለን ሁለት ልጆች ነበሩት ነው የሚለው። ሰውየው ሀብታም ባለጸጋ ነው ወይም ደግ ክርስቲያን እንደሆነ ነው ወንጌል የሚያስተምረንና ሁለቱ ልጆቹ አንዱ ትንሹ ልጁ ነው የሚለው። ትንሹ ልጁ አባቴ የሚደርሰኝን ገንዘቤን አካፍለኝ አለው። የሚደርሰኝን ገንዘብ አካፍለኝ አለውና ገንዘቡን ከፍሎ ሰጠው ድርሻውን። ገንዘቡን ከፍሎ ሲሄድ በገንዘቡ ሁሉ ከእርሱ በታች ሆኖ ታየው። ላገኘው ሁሉ ይጋብዛል፣ ላገኘው ሁሉ እኔ አለሁ ይላል፣ ላገኘው ሁሉ አስጠበቃ ይሆናል። ለተወሰነ ጊዜ አጃቢው፣ ተከታዩ፣ ፈላጊው ብዙ ነበር። ይሄ ገንዘብ ስር የለውም። ገንዘብ ሲሰበስቡት እንጂ ሲበትኑት ቀላል ነገር ነውና በትንሽ ጊዜ በትንሽ ቀን አለቀ። ገንዘቡ ሲያልቅ ይከተሉት ያጅቡት የነበሩት ጓደኞቹም ሆነ ምዕመናን ሁሉ ከእርሱ ተለዩ ነው። አሁን ብቻውን ቀረ። የሚሰበሰቡበት ቤት፣ የሚያድልበት፣ የሚጋብዝበት ቤት ሲሄድ የሚጠጋው የሚያገኘው አልነበረም። አሁን መስጠት ቀርቶ ለራስ መጠቀምም እያቃተ መጣ።
ያ ብቻ አይደለም፣ የሚበላው የሚለብሰው እስኪያጣ ድረስ ተቸገረ ነው የሚለው። ተቸገረ። ዘመኑም የችግር ዘመን ሆነና ላለው ለሌለው ማበደር የሚያቅትበት እሱ በሆነው ዘመን በትኖ ጨርሷልና ራሱን መመገብ እስኪያቅተው ድረስ በጣም በችግር ውስጥ ወደቀ። ከዚህ በኋላ የሚልሰው የሚቀምሰው አጥቶ ሲቸገር ወደ ሰው ተቀጥሮ ገንዘብ አግኝቶ ራሱን ለመመገብ ተመኘ ይላል። አሁን አንድ ብዙ እሪያ ያለው ሰው፣ እሪያ ወይም አሳማ የሚባል ማረባ ሰው የእነሱን እንኳን እየተንከባከበ ሆዱን ለመብላት ተመኘ ይላል። ወደ እሪያዎች መንጋ ሄደ፣ የእሪያዎች ባለቤት እንዲጠብቅ ቀጠረው ነው። አሁን ቅጥር ደግሞ ዕለቱን ደሞዝ አይገኝም፣ ተሰርቶ ነው የሚገኘው እንደምታውቁትና ይሄ ሰው ተቸገረ። ከረሃቡ የተነሳ አሳማዎች ከሚበሉት አሰር ይላል ወይም ፉርሽካን በለው በዘመኑ አነጋገር ሊበላ ተመኘ ይላል። ሊበላ ተመኘ፣ ያንም በላው ከራቡ የተነሳና በእውነቱ አዘነ። አሁን ምን አለ? በአባቴ ቤት የሚውሉ ባለሟል ሰራተኞች ወይም ሙያተኞች ምግብ ተርፏቸው እያደረ እኔ በዚህ በረሃብ እሰቃያለሁ አለ ይላል። አሁን ምን አለ? በትንሽ ወደ አባቱ ቤት መመልከት ጀመረ ማለት ነው። ይሄም አይደለም ችግሩ ስላለቀቀው አሁን የአባቱን ቤት ደግሞ አሰበና አሁንስ ወደ አባቴ እመለሳለሁ፣ ልጅ ልባል አይገባኝም፣ ከሰራተኞችህ እንኳን እንዳንዱ ከባለሙያዎቹ ቁጠረኝ እለዋለሁኝ አለ። አሁን ምን አለ? ይህንን ቃል ነው ወደ ልቡ ተመለሰ ይለዋል። እግዚአብሔር ሁላችንም ወደ ልባችን ይመልሰን። የእግዚአብሔር መንገድ ጠፍቶን የያዝነው መልካም መስሎን በቤተ ክርስቲያን ውስጥ ሁነን በአገልግሎት ውስጥ እንኳ ሁነን በስድብ አፍና በታይታ ብቻ ሕይወት አልባ የሆንን ብዙ ክርስቲያኖች አለን። ሌላውን አይደለም እኛ መንገር ያለብን፣ የራሳችን የቤተ ክርስቲያኗ ሰው የሆነውን በቤተ ክርስቲያኗ ስም የምንሰበሰበውን ሰዎች ነው እኔ መናገር የምፈልገውና ከዚህ ስናልፍ ነው። ከዚህ አልፈን ራሳችን በዚህ ሕይወት ስንኖር የእኛ ብርሃን ለሌሎቹ ይተርፋል። አሁን ግን የራሳችን ሕይወት የበራ መስሎን የጨለመብን ብዙ ሰዎች ስላለን የምንታየው መተቻቸት ነው። ዘሩ ጎጠኝነቱ ከንስሐ ለይቶናል። ስንቱ ሰው ስለ በደሉ ንስሐ እንደሚገባ፣ ስንቱ ሰው ስለ ሐሜቱ ንስሐ እንደሚገባ፣ ስንቱ ሰው ስለ ዝሙቱ ንስሐ እንደሚገባ፣ በእውነቱ የሚሰባሰበው መጀመሪያም ብያለሁ ብዙ ነው። ወደ እግዚአብሔር ተመልሶ በካህን ፊቱን የሚያሳይ፣ ካህን ውስጥ የሚያምን፣ በክህነት ውስጥ የሚያምነው ስንቱ ነው? ስለዚህ ይሄ ከእምነት ማነስ የተነሳ፣ ከንስሐ ማጣት የተነሳ፣ ከእግዚአብሔር መቅረብ ወይም ደግሞ ከእግዚአብሔር መለየት የተነሳ ነውና ይህንን ተመልሰን እንደ አባቶቻችን ዘመን በየዋህነት በንስሐ እግዚአብሔርን በማመን እግዚአብሔር አገልጋዮች እንድንሆን ነው። ብዙ ሰው እግዚአብሔርን ገብቶኛል፣ አውቄያለሁ፣ ለቤተ ክርስቲያን ተቆርቋሪ ነኝ የሚለው እንኳን የሚገርማችሁ ነገር አይደለም ንስሐ ገብቶ ሥጋ ወደሙ መቀበል፣ ቀጥ ብሎ ሲያስቀድስና ለወንጌል ልቦናው ሲከፈት አይታይም። ቢመጣም አገልጋይ ሆኖ ከሻይ ቤት ነው የሚመለሰውና ይህ ሰው ወንጌሉ ገብቶት ወንጌል ሲሰበክ ሙሉ ልቡን ከፍቶ በወንጌሉ የራሱን ሕይወት ተመልክቶ የሚጓዘው የሚመላለሰው ስንቱ ሰው ነው? ይሄን ያስጨንቀኛል እኔና ከእኔ ጀምሮ እያንዳንዳችን ክርስቲያኖች ሁልጊዜ ወደ ሰው ከምናይ ወንጌሉ ሲነገር ለራሳችን ብንተረጉመው፣ ሁልጊዜ ክፉ ስናይ እኔ ሴት ላይ ነኝ ብለን ለራሳችን ብናይ፣ ክደት የበዛበት፣ ጥርጣሬ የበዛበት፣ ጥላቻ የበዛበት ዘመን ስለሆነ አሁን ንስሐ ገብቶኛል የሚል ሰው ከዚህ ሁሉ የጸዳ ነው። ሁልጊዜ የራሱን ድካም የራሱን ንስሐ ነው የሚመለከተውና በሰዎች ሕይወት ውስጥ ንስሐ አስፈላጊ ነው ይላል። ስለዚህ ይሄ ሰው ተመለሰ። ወደ ልቡ ከተመለሰ በኋላ ወደ አባቱ ቤት በድፍረት ሄደ ነው። ወደ አባታችን ወደ እግዚአብሔር ቤት በድፍረት ልንመጣ ያስፈልጋል። ከነ ኃጢአታችን፣ ከነ በደላችን፣ ከነ ልዩነታችን ወደ አባታችን ወደ እግዚአብሔር ቤት፣ ወደ ቤተ ክርስቲያን፣ ወደ እናታችን ልንመጣ ያስፈልጋል። ከመጣንስ በኋላ የካህኑን ሕይወት ሳይሆን የካህኑን ክህነት ብንመለከትና በካህኑ ክህነት ብንጠቀም በጣም መልካም ነው እላለሁ። ሁላችን ንጹሕ ወይም ብቁዎች አይደለንም። ብቁና ንጹሕ እግዚአብሔር ብቻ ነው ወገኖቼ። ስለዚህ ይሄ ሰው ተመልሶ ወደ አባቱ ቤት ሄደ። አባቴ ሆይ በቅድሜከ በደልኩ ያለው፣ በፊትህ በድያለሁ፣ በሰማይኒ ወበምድርኒ፣ በሰማይም በድያለሁ፣ በምድርም በድያለሁ። አዎ፣ ወበቅድሜከኒ፣ በአንተ ፊትም በድያለሁ፣ ልጅህ ልባል አይገባኝም። ይሄ ክርስትና ይሄ ነው። ክርስትና አባባሉ ይሄ ነው። በእውነት ራስን ማየት ነው። በድያለሁ ማለት ነው እንጂ እሱ ነው የታረቅ ሲባል ራሱ እሱ ነው የበደለኝ ማለት፣ ታረቅ ሲባል እሱን አያሳየኝ ማለት የክርስትና ሕይወት አይደለም። ስለዚህ በበደል ተመልሶ ኃጢአትን ተመራምሮ ወደ እግዚአብሔር ነግሮ ከኃጢአት ተላቆ እግዚአብሔርን ማገልገል ነው። እውነተኛ የንስሐ ሰዎች፣ የንስሐም ሰዎች በበደልና በኃጢአት ምክንያት ወደ አጡት ስፍራ ለመመለስ የሚኖራቸው ናፍቆትና አዎ ውሳኔ ነው። የሚኖራቸው ናፍቆትና ውሳኔ ነው። እውነተኛ የንስሐ ሰዎች በድለናል ብለው ወደ እግዚአብሔር ለመመለስ የሚኖራቸው ውሳኔ ነው። ለዚህ ጥሩ ምሳሌ የሚሆነን ቅድም እንዳልነው ያ የጠፋው ልጅ በሉቃስ 15 ቁጥር 17 የምናገኘው ልጅ ለእያንዳንዳችን ሕይወት ጥሩ ምሳሌ ነው የሚሆነን እሱ ነው። አባ ኦ አባ አበስኩ ወበምድርኒ ወበቅድሜከኒ፣ አባቴ ሆይ በሰማይና በምድር በአንተም ፊት በደልኩኝ። ስለዚህ ልጅህ ልባል አባቴ አይገባኝም። ከአባቴ ቤት ወጥቶ ርቆ ሄዶ ከአባቱ የተሰጠውን ሀብት በትኖ ጨርሶ ከቆየ በኋላ ወደ ልቡ ሲመለስ አባቱን በሰማይና በምድር መበደሉን ማወቁን አዎ ነው ያሰበው። ስለዚህ ይቅርታ ለመጠየቅ መመለሱን ነው የሚያሳየን። ይቅርታ ለመጠየቅ ይሄ የእያንዳንዳችን ክርስቲያኖች እውነተኛ ሃይማኖታዊ ግዴታ ነው። ማንንም አዎ ያንንም ተግባራዊ ማድረጉን በዚህ ሰው ላይ አይተናልና ንስሐ ወደ እግዚአብሔር መመለስ ነው። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን። ቅዱስ ጳውሎስ ካህናት የካህናት ክህነት ይሄ ነው። ዛሬ ኢየሱስ ክርስቶስን አማላጅ ነው የሚሉ ሰዎች ይሄ ጥቅስ ለነሱ ትልቅ ነገር ነው። ኢየሱስ ክርስቶስ ተማላጅ ነው ነው። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን። ቅዱስ ጳውሎስ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ ማለት ነው። ስለዚህ ያ ሰው ሲመለስ፣ ያ ልጅ ሲመለስ አባቱ በድያለሁ ብሎ አባቱን ሲጠይቅ ምንድን ነው ያለው? አምጡ የሰባ ይታረድለት፣ ለእግሩ ጫማ፣ ለጣቱ ቀለበት፣ ለአካላቱ ሙሉ ልብስ አድርጉለት አለ። የጸጋ ልብስ የሆነ ቀለበት የተባለ ሃይማኖት እንዲመለስለት አባቱ ጠየቀ። ስለዚህ ሰራተኞቹ አምጥተው እኛም ብንመለስ ቅዱሳን መላእክት ጸጋውን መልሰው የእኛ ጠባቂ ሆነው የእኛ አገልጋይ እንዲሆኑ መጀመሪያ የተሰጡን የታደሉን ቅዱሳን መላእክት ዙሪያውን ቀርበው ከሚመጣብን ክፉ ነገር ሁሉ ይጠብቁናል፣ ይንከባከቡናል ማለት ነው። ስለዚህ ይህ ትምህርት የሚያስተምረን አባትየው አምጡ ለልጄ ይታረድለት ነው ያለው። ይታረድለት፣ ከእግር እስከ ራሱ የሚለብሰው ጌጥ የሚያደርገው ቀለበት፣ ሃይማኖት ቀለበት ነው ወገኖቼ። የሚያደርገው ጫማ፣ የሚጫማው ጫማ ተመልከቱት። የሚለብሰው የጸጋ ልብስ አምጡለት፣ ይሰጠው፣ የሰባ እረዱለት፣ ጉረቤት ይጠራ፣ ወዳጅ ሁሉ ይጠራ፣ ደስ የሚበለን የጠፋው ልጅ ተገኝቷል፣ ሙቶ ነበር ተነስቷል፣ ጠፍቶ ነበር ተገኝቷል እና ደስ ይበለን ብሎ አባትየው መደሰቱን ይናገራል። ስለዚህ ይሄ አሁንም ካህናት በንስሐ ወደ ፈጣሪ እያስታረቁ እግዚአብሔር ታራቂ፣ ሐዋርያት ካህናት አስታራቂ እንደሆኑ ይሄ ቃል ያስተምረናል። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። የአሁኑ መልእክተኞች በእውነቱ በቅዱሳን አባቶቻችን በብፁዓን አባቶቻችን የተሾሙት ካህናት፣ ጳጳሳት ይህንን ስራ እየሰሩ ይገኛሉ ማለት ነው። እንዲህ ያደረገ ነው እሱ ምንድን ነው የሚል እኛ ሰይጣን በራሳችን ክፉ ነገር ስሎብን እንዳንጠቀምበት፣ ክህነቱ የመንፈስ ቅዱስ የሆነውን ሀብት እንዳንጠቀምበት ራሳችን ከአባቶች ተለይተን ነው ያለነውና ስንቱ የንስሐ አባት እንዳለው ምን ይጨነቃለሁ። ስለ ክርስቶስ መልእክተኞች ነን። አሁንም ካህናቱን በድፍረት የምናገረው ተመለሱ፣ በአባቶች ክህነት ንስሐ እየተናዘዛችሁ የእግዚአብሔር አገልጋዮች ሁኑ። ያለዚያ ሕይወት የሌለው አገልግሎት ጥሩ ነው። ትዘክራላችሁ፣ ምጽዋት ትሰጣላችሁ፣ ምንም ይጎላችሁ ነገር የለም። በተለይ ኦርቶዶክስ ተዋሕዶ ልጆች ሁላችሁ ግን ስንቶቻችን ከቂም በቀል ነፃ ነን?
ስንቶቻችን ወገኖቼ ባልና ሚስት ምን ያህል ፍቅረኛ ናቸው? ልጅና እናት አባት ምን ያክል ፍቅረኞች ናቸው? ቤተሰብ ምን ያክል ፍቅረኛ ነው? በአንድ ቤተ ክርስቲያን የምንሰባሰብ፣ አንድ እግዚአብሔርን የምናገለግል፣ በአንድ ማዕድ ሥጋ ወደሙ የምንቀበል ሰዎች ምን ያክል ፍቅረኞች ነን? ከአንዱ ቤተ ክርስቲያን አንዱ ቤተ ክርስቲያን ልዩነት የለውም። እያንዳንዱ ቤተ ክርስቲያን የምናገለግል፣ እያንዳንዱ ቤተ ክርስቲያን የምንቀድስና ሥጋ ወደሙ የምንቀበል የምናቀብል ሰዎች ምን ያክል ፍቅረኞች ነን ወገኖቼ? ክርስቲያኑ ክርስቲያኑን ሲያገኘው ምን ያክል ደስተኛ ነው? ስለዚህ ይህንን ነው ንስሐ የሚያስተምረውና ንስሐ አንዱ ስለ አንዱ ሕይወትን መስጠት ነው። ስለዚህ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚወድ ሁሉ የእግዚአብሔር ጠላት ሆኗል ይለናል ሐዋርያው ቅዱስ ያዕቆብ ምዕራፍ 4 ቁጥር 4 ላይ። ቅዱስ ጳውሎስ ቅድም የነገርኳችሁ ጥቅስ አማላጅ የአባቶቻችን የምልጃ ቃል፣ የአባቶቻችን የምልጃ አገልግሎት ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ያለ ነው። ምናልባት ጥያቄ ለምትጠይቁ ሰዎች ማንበብ እንድትችሉ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ያለ ነው። አባቶቻችን ሐዋርያት አማላጆች እንጂ መድኃኔ ዓለም ኢየሱስ ክርስቶስ ፈራጅ ተማላጅ ነው። ንስሐ ከሞት አምልጦ ዘላለማዊ ሕይወት መኖር ነው። ስለዚህ ርዕሳችን ንስሐ ነው። ትምህርታችን ቀጣይ ነው። ንስሐ ከሞት ማምለጥ ነው። ልክ ያ ልጅ አሁን እንዳየነው ሉቃስ 15 ላይ ያለው ልጅ ከሞት አምልጧል። ትንሽ ቢቆይ ሟች ነበር። ረሃብ ይገላል። የወንጌል ረሃብ ያለባቸው፣ የፍቅር ረሃብ ያለባቸው፣ የአንድነት ረሃብ ያለባቸው ሰዎች ብዙ ናቸው። በጎጥ ረሃብ የመጣባቸው፣ በዘረኝነት ረሃብ የተጎዱ ብዙ ሰዎች አሉና ከዚህ ወጥቶ የዘላለም ሕይወት ለማግኘት ንስሐ ከሞት ማምለጥ ነውና ልክ እንደዛ እንደጠፋው ልጅ ወደ ንስሐ ወደ ልባችን ተመልሰን ወደ ፈጣሪያችን ተመልሰን በሕይወት በዘላለም ቤት እንድንኖር አምላካችን ይፈልጋል። ኃጢአት የኃጢአት ደመወዝ ሞት ነውና፣ ምክንያቱም ያ ሰው ቢቆይ ሞት ነበር የሚጠብቀው። በረሃብ የሚኖር ሰው የለም። ብዙ ወገኖቻችን በረሃብ አልቀዋል። ከዚያ የበለጠ ደግሞ የዘላለም ረሃብ አለ። የዘላለም ረሃብ አለ ወገኖቼ። ንስሐ ደግሞ ከዚያ አምልጦ ወይም ከሞት አምልጦ ዘላለማዊ ሕይወት መኖር ነው። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላልና እግዚአብሔር ቃል ወደ ልባችን ሲገባ ዘላለማዊ ሕይወት ምን እንደሆነ ብርሃን ሆኖ ይታየናል። ዘላለማዊ ሕይወት ምን እንደሆነ። ስለዚህ ወገኖቼ ክርስቲያኖች፣ የተዋህዶ ልጆች እንዲሁም እግዚአብሔር እናገኛለን የምትሉ ግራ ገብቷችሁ እዛ እዛ የምትሉም ካላችሁ እየተጠያየቅን በዚህች ቀጥተኛ በሆነችው በተዋህዶ ሃይማኖት በንስሐ እንድንኖር ቅዱሳኑን አማላጅ አድርገን መድኃኔ ዓለም የድንግል ማርያም ልጅ ኢየሱስ ክርስቶስን ፈራጅና ተማላጅ ብለን አምነን አባቶቻችን ያገኙትን ዋጋ እንድናገኝ በእውነቱ ይሄ መድረክ ሁሉንም ይጋብዛል። ከሌ ከሌ አይልም። ያንዳንዳችሁ ጥያቄ ጠይቁ። በያላችሁበት ከአባቶቻችሁ ጋር ተገናኝታችሁ ለንስሐ ብቁ። መንግስተ ሰማያት ቀርባለችና መንግስተ ሰማያት ሩቅ አይደለም፣ መካከላችን ነው። መንግስተ ሰማያት ሩቅ አይደለም፣ መካከላችን ነው። ዛሬ በንጽህና ብንኖር፣ ዛሬ በንስሐ ብንኖር፣ ዛሬ በቅድስና ብንኖር የዘላለም ሕይወት ልናገኝ መድኃኔ ዓለም ኢየሱስ ክርስቶስ የታመነ አምላክ ነው። በትናንቱ የሚጸጸት ትናንት በመበደላችን ጥላቻ ቂም የሚይዝ አይደለም። እኛ ነን ለቂም ትናንት በተውነው ነገር ዛሬ ተመልሰን የሆነ ነገር ሲፈጠር የምናነሳት እንጂ መድኃኔ ዓለም ኢየሱስ ክርስቶስ ትናንት በተደረገው ነገር ሳይሆን ዛሬ በተመለስነው የልጅነት ጸጋ ይደሰታል። ከብዙ ጻድቃን ይልቅ በአንድ ንስሐ የተመለሰ ኃጢአተኛ በሰማይና በመላእክት እንዲሁም በእግዚአብሔር ዘንድ ታላቅ ደስታ ይሆናል ነው የሚለን ወንጌሉና ሁላችን ወደዚህ ንስሐ ተመልሰን የጽድቅ ባለቤት እንድንሆን እንጋብዛለን። ማንቀላፋት ኃጢአት ነው። በኃጢአት እንቅልፍ የተያዘ፣ በዘረኝነት እንቅልፍ የተያዘ ወገኖቼ፣ በወንጌል ማጣት እንቅልፍ የተያዘ ዛሬ ሚዲያው አስተማሪ ነው። ማንንም መጠየቅ ይቻላል። የእውነተኛውን መንገድ ጠይቆ በዚያ መንገድ ላይ ተጉዞ የመጨረሻው የሕይወት መንገድ መድረስ አስፈላጊ ነውና ዓለሙ እያሳየን ያለው የመንግስተ ሰማያትን መቅረብ ነው። ምልክቶች እየታዩ ነው በልዩ ልዩ ቦታና ያለንበትን ዘመን እንድንዋጅ ያስፈልጋል። ያለንበትን ዘመን አውቀን ባለችን ትንሽ ጊዜ እንደዚያ ልጅ ተመልሰን በቀረኝ ጊዜ ደስተኛ ሁነን ስንኖር በበረከት፣ ስንሄድ ደግሞ በመንግስተ ሰማያት እንድንኖር እግዚአብሔር አምላካችን ይፍቀድልን። ወደ ቀደሙት እንደዚያ ልጅ ወድቀን ያለን ካለን ጊዜው አሁን ነው። የመዳን ቀን ዛሬ ነው። የመዳን ቀን ዛሬ ነው። እግዚአብሔር ድነታችን ወደ ልባችን አስገብቶ ለንስሐ በቅተን የዘላለም ሕይወት እንዲኖረን አባቶቻችን አምላክ እግዚአብሔር ይፍቀድልን። የድንግል ማርያም ምልጃና በረከት በሁላችን ሕይወት ለዘላለም ይኑር። ሀገራችንና ቤተክርስቲያናችን ይጠብቅልን።